ዘመናትን የተሻገረ አብሮነት የኢትዮጵያና የኢትዮጵያውያን መልካም እሴታቸው ነው። ለዘመናት የዘለቀው አብሮ የመኖር እሴትን ካለመረዳት የመነጩ፣ የኢትዮጵያን ብዝሃነት ካለመገንዘብና ጥላቻን መነሻቸው ያደረጉ ብዙ የመገፋፋትና የመከፋፈል ጥሪዎች በርከት ብለው መደመጣቸው በኢትዮጵያ ከቅርብ ዓመታት ወዲህ የሚስተዋል ጉዳይ ሆኗል። ይህን አስመልክቶ በኢቲቪ የእኛ ጉዳይ ላይ ውይይት ተደርጓል። እሴቶቻችን እንዴት ያሉ ናቸው? የውይይቱ ተሳታፊዎቹ አብነት ያሏቸውን አንስተዋል።
አባቶች ምን ይሉን ነበረ? እንግዳ ሲያልፍ ገበያ የለም፣ ሱቅ የለም፣ ምን የለም እና ሰው ሲያልፍ በመንገድ እቃ ከተሸከመ እቃውን አግዙት፣ ቤት አምጥታችሁ ምግብ እንዲበላ ወተት እንዲጠጣ አድርጉ እና ዋጋውን ፈጣሪ ይሰጣችኋል ብለው ይነግሩናል። ልጅ ሆነን ማለት ነው። ስለዚህ እንግዳ ሰው፣ የአገሩ ሰው ያልሆነ ሰው ስናገኝ ለማገልገል እቃውን ለመሸከም እንሯሯጣለን፣ ወደ ቤት ለማምጣት፣ ለመጋበዝ። ይሄ ይዘን ያደግነው እሴት ነው። ስለ ሃይማኖት ምንም እውቀት ሳይኖረን ግን ሰውን ማክበር አባቶቻችን ያስተምሩን ነበረ።
የኢትዮጵያውያን መሰረታዊ እሴት ወንድማማችነትና እህትማማችነት ነው። የመሸበት እንግዳ ሲመጣ ተቀብሎ እግር አጥቦ እራት አብልቶ የሚያስተኛው ወንድሜ ነው ብሎ ስለሚያስብ ነው። እኛ ባደግንበት ማህበረሰብ፣ እኔ የተወለድኩት ሀረር ነው። የሀረር ልጅ፣ የድሬዳዋ ልጅ፣ የጅማ ልጅ፣ የመቀሌ ልጅ እንደዚህ ይባላል። ግን ወንድማማችነትን ነው፣ ብሔሩን አይደለም የምታስበው። ብሔርም ማወቅ ችግር ነው ማለት ሳይሆን ግን በወንድማማችነት በእህትማማችነት ላይ የተመሰረተ ሌሎቹ እሴቶች ከዛ ነው የሚወጡት።
በርካታ ሃይማኖቶችን አስጠልላ በኖረችው ኢትዮጵያ አብሮ የመኖር የመከባበር እሴት ለምን ተሸረሸረ?
ከቁስጥንጥንያ፣ ከሮም፣ ከቂልቅያ፣ ከአርሜኒያ፣ ከሶሪያ፣ ከግብፅ መጥተው እዚያ ስደት ገጥሟቸው በሃይማኖት ልዩነት ተሳደው ተጠልለው ኢትዮጵያ ውስጥ ስም ክብር አግኝተው የኖሩበት አገር ነች። እኛ ይሄ አማኝነታችን ተሸርሽሯል። በተለያየ ፍላጎት፣ ከእምነት ፍላጎት ውጪ በሆነ በተለያዩ ፍላጎቶች የመሸርሸር ጠባይ አሳይቷል። ስለዚህ ነው የእምነትን ዋጋ በማያስፈልጉ፣ የእምነት ትልቅ ነገር ነው፣ ከሁሉ ነገር በላይ ነው። እምነት ከቋንቋም ከብሔርም ከጎሳም ከምንም ነገር ሁሉ በላይ ነው እምነት። ስለዚህ ያንን የእምነት ትልቅነት ትተን ወደ ትናንሽ ዝቅተኛ ወደሆኑ፣ ከሉዓላዊው ነገር ወደ ታችኛው ዝቅተኛው ነገር እየወረድን የእምነትን ዋጋ ሁሉ ትተናል። ስለዚህ አንዱ አማኝነታችን መሸርሸር ነው ብዬ አምናለሁ።
አብሮነትና መከባበር በርካታ ስራዎች ሊከናወኑበት የሚገባ ጉዳይ መሆኑን ተወያዮቹ አንስተው በቀጣይ መደረግ ያለበትንም እንዲህ ይገልጻሉ።
በሀገራችን ይሄ የቆየ እሴት ነው፣ የሁላችንም የምንኮራበት ነው የምንለው መቻቻል የበለጠ አጉልተን በትምህርት ካሪኩለማችን ውስጥ ማስገብተን ልጆቻችንን ልናሳድግበት የሚገባ ጉዳይ ነው።
ቆም ብለን ራሳችንን ማየት አለብን። እኔም ጨምሮ ሁሉም አሁን የሚመጣውም ትውልድ ጭምር ለማን ነው፣ ለምንድን ነው፣ በምንድን ነው የምንነጋገረው፣ በምን ነው የምንባላው የሚለው ነገር ትተን ሀገርን ይዘን ቀጥል ለማለት ነው።
ምሁራን፣ የሃይማኖት አባቶች እንዲሁም ወጣቶች በተሳተፉበት ውይይት ላይ አብሮነትን የሚያልቁ በርካታ የቤት ስራዎች እንደሚጠበቁም ተነስተዋል።